ሰብ አህያውን ይዞ እንግዲህ መጣልን። እሱም ውበትሽን ይማርካል ለሚያይሽ ብሎ። ምንድነው ውበቷን የሚማርከን? አንተ ወስላታ ምንድነው ይዘብን የምትመጣው? ቀጥሎ ደግሞ ሁላችንም እዚህ ምድር ላይ ስንኖር አስመሳይ ነን። ወደ ራሳችሁ ተመልሳችሁ እኔ ማነኝ ለማለት ሞክሩ። ክልዘቅ ማነው አስመሳይ? ያንተ ማንነት መሰለኝ እዚህ ጋር ጻፍከው አብርሃም ማለት ነው። እውነት እውነቱን እናውራ ከተባለ ማነው አስመሳይ? አስመሳይ እናንተ፣ ዝሙት የምታስፋፉ እናንተ፣ አስመስላችሁ የምትኖሩ 2 ዓመት በጠቅላላ አስመስለህ እየኖርክ ያለው እራስህ ማለት ነው። ተመልካች አይደለም። እሺ ወደ ራሳችሁ ተመለሱና እኔ ማነኝ ለማለት ሞክሩ። ኧረ እባክህ እውነትህን ነው። ምነው በግድ ስደቡኛል ክሳ ደግሞ የሜዳ አህያህን እያመጣህ ይዘህብን እየመጣህ እንትን አትበል፣ ወንጀልን አታስገባን። ማለቴ ተመልካችን እንዲሳደብ አታድርገው። ተመልካች እኮ ስራ ፈት አይደለም። እውነቴ ነው የምልህ። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? ለማንኛውም like፣ share፣ subscribe እያደረጋችሁ መቼም ዛሬ ስናገራቸው like ላታደርጉ ትችላለች። አታድርጉኝ፣ ይቅርብኝ። ምን ሊቀርብኝ ነው? እና ዝሙት በግድ ካልደገፍሽ አልደግፍም። ቀጥሎ እዚህ ምድር ላይ ሁላችንም አስመሳይ ነን። እኔ ማነኝ ብላችሁ ወደ ራሳችሁ ተመለሳችሁ አስቡ። 2 ዓመት ሙሉ ሲያስመስል የነበረው ማን ነው? በውሸት ሲቀጥፍ የነበረው ማን ነው? ቀጥለ ደግሞ ሳትጣሉ ተጣላን ብላችሁ የውሸት ማዕት ስደራደሩ የነበራችሁ እና እኛ ነን ወይስ እናንተ ናችሁ? እንዴ የሰው የራሱ ማንነት በሰው አድርጎ ይጽፋል እንዴ? እንደ ራሳችን እኛ ማንን 2 ዓመት ሙሉ ምን ስንሰራ ነበር ብላችሁ ቻናላችሁ ከታች እስከ ላይ ፈትሹት እስኪ፣ ፈትሹት እስኪ። አስመስላችሁ እኮ ነው የኖራችሁበት ከሀ ብላችሁ ጀምራችሁ እስከ ዛሬ ድረስ ማለት ነው። ቤተሰብ አንድ ነገር ልንገራችሁና ማታ ሩታዬ ምን ብላለች? እኔ ከአንቺ ጋር መኖር እፈልጋለሁ እስከምትወልጂ ድረስ ብሏት ነበር። በአደባባይ እኮ ብልግና እኮ ነው እየሰራ፣ ምንም አልቀራቸውም እኮ። ዩቱብ ሰፈር የለጠፉትን ፎቶ እኮ ቤተሰብ ምንም የቀራቸው ነገር የለም። እዚህ ጋር የቀራቸው ብርድ ልብስ ነው። ስለዚህ ለምን አታመጡም? ለምን ይዛችሁ አትመጡም? ፎቶ አነሳሳችሁ ምናምን እውነቴ ነው ብላችሁ ብልግናችሁ እኮ እስከ ጥግ ድረስ እኮ ነው የሄዳችሁበት። ስታስጠሉ እናንተ እኮ ቤተሰብ አላችሁ። ቤተሰብ እንዳንናገር ጨዋ ቤተሰብ ናቸው። እናንተ ከየት መታችሁ ነው ማለት አንቺ ወደዛ በይና አንተ ያችኝቷ እዛው የራሷ ቢጤ ናት እናቷ ራሷ አይተናታል እኮ። እና አንተ ጨዋ እናት አለች። አለባበስ ሲሆን ምን ይሁን አነጋገር፣ ሌላኛው ሰው የሚመሰክርለት አባት፣ ሌላኛው ሰው መቶ የሚመሰክርለት አባትና እናት ነው ያለህ። ምን ያወሳልታል? እዚህ ጋር ኬት መተህ ነው እባክህ፣ ኬት መተህ ነው? የምሬ ነው የምልህ። ስታስጠላ ደግሞ አስመሳዮች ናቸው። ወደ ራሳቸው እኔ ማንኝ ብላችሁ ራሳችሁን ፈትሹ። እውነትህን ነው፣ እውነትህን ነው። አንተ መች ፈተሽክ ራስህን? መች ፈትሸህ ታውቅና? 2 ዓመት ሙሉ በውሸት የኖረው ማን ነው? እኛ ነን ወይስ እናንተ ናችሁ? ኧረ ስታስጠሉ። እና ወደ ገደለው ልግባና ቤተሰብ ሩታዬ ምን ብላለች ትናንትና? አንተ የራስህን ህይወት እየኖርክ ነው ለምን መጣ አለችው። ከዛ ነው ወዲያው ምን ሀሳቤ ላይ ምን እንደመጣ ታውቃላችሁ? ለራስህ ህይወት እየኖርክ ነው፣ ስለዚህ ወደዛ ወደዚያ አትበል፣ እዛ አርፈህ ቁጭ በል ብለዋለች አይደለ? እኔ ደግሞ የዛሬ ምን እንደመጣልኝ ታውቃለች? በቃ ከዛችኝቱ ጋር እንዲሰራ እንደፈቀደችለት አይነት ወይም ደግሞ በቃ ማንንም ሰው እንዳይናገረው በቃ እዛ ጋር ስራ እንዲሰራ አይነት ነገር ለተመልካች እያሳወቀች ነው ብዬ ነው የተረዳውኝ። እንደውም ለአንዲቷ ጓደኛዬ ሩታ እኮ እንደዚህ አለች፣ ስለዚህ ይሄ ነገር እንደዚህ ሊሆን ነው ብዬ ተናግሬያታለሁ። የማልዋሻችሁ ነገር ቢኖር ማለት ነው። ከዛ ይሄ ሲለጥፉ ደግሞ በቃ ያንን ነው የመጣብኝ ያለምንም ጭቅጭቅ ማለት ነው። እናንተ ተዝረከረካችሁ። ትዳር ማለት እንዴ ነው? ትዳር አሁን እኮ አብርሃም እያስተማረ ያለ እኮ ብልግና እኮ ነው። በነገራችን ላይ የምሬ ነው የምላችሁ። ባለትዳር ወንዶች ትዳራቸው በትነው ትዳራቸው ፈተው ከሌላ ሴት ጋር መንዘላዘል እንደሚቻል እኮ ነው እያስተዋወቀ ያለው ባጭሩ። ሌላኛው ወንድ ትዳሩን ፈቶ ልጁን ጥሎ ከሌላ ሴት ጋር መላላጥ እንደሚችል። እንዴ አንተ ከስንት ሴት ወልደህ ወልደህ ልትሰበስብ ነው ልጅ? በዛም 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 ወልደህ ልትሰበስብ ነው እንዴ? ጥቅሙ ምንድን ነው? እሺ በተለያየ እናት መውለድ፣ በተለያየ እናት ወልዳችሁ መሰብሰቡ ጥቅሙ ምንድን ነው? የሚጠቅም ነገር እኮ ምንም የለም። የምር በጣም ነው የምደብረው አንተ ልጅ በጣም ማለት ነው። ድንበር አለፍክ። ምን እየሆነ ነው ግን? ቤተሰብ ደግሞ ፎቶ አነሳሳቸው ስታስጠሉ እናንተ ዘጊዎች፣ የሚዘጋ ነገር ይዝጋችሁ አቦ። እናም ቤተሰብ እንግዲህ ውበት ቁንጅናሽን ገለመኔ እያላት ነው። ዝሙት ነው ያስተማረችን። ምንም አይነት የትኛውም ሰው ምንድነው የሚልሽ አላት፣ የሚመኝሽ ነው ምንድነው አላት። ማነው የሚመኛት? ዝሙተኛ ሴት ወንድ ይመኛታል እንዴ? በአደባባይ ወንድ ላይ ተንጠልጥላ ብልግና የምትሰራ ሴት ወይም ደግሞ ወንድ ላይ ተንጠልጥላ ስትላላጥ የምትውል ሴት የትኛው ወንድ ነው የሚፈልጋት? የትኛው ወንድ አይፈልጋትም። የትኛውም ማለት ነው። ተግባባን። የትኛው ወንድ ነው የሚፈልጋት? ራሷን ችላ ትኩረቷ ስራ ላይ አድርጋ የምትኖር ሴት ነው። ለነገሩ በአሁኑ ሰዓት ዝሙት የምትፈጽምና ዘልዛላ ሴት ነው የምትፈለገው። የእውነቴ ነው የምላችሁ ቤተሰብ፣ ዘልዛላ ሴት የምትንዘላዘል ብልግናዋ እስከ ጥግ ድረስ የሆነች ሴት ነው። በቃ ኃይለኛ ስትሆኑ የሆነ መጥፎ ባህሪ ያላት ሴት ነው የምትፈለገው ይመስለኛል። እኔ በአብርሃም የተረዳውኝ እንደዛ ነው ማለት ነው። ቤተሰብ እውነቴ ነው ብላችሁ መጥፎ ባህሪ ያላትን ሴት ለትዳር ትፈለጋለች። መጥፎ ባህሪ የሌላትን ቤቴ ትዳሬ ብላ የምትኖርን ሴት፣ ስራዬ ብላ አንገቷን ደፍታ የምትሰራን ሴት ለትዳር አትፈለግም። ባጭሩ ማለት ነው። በጭራሽ አትፈለግም። የሚፈልጉትን ደረጃ ከደረሱ በኋላ ማሰላማ የፈለጉትን ነገር ካገኙ በኋላ ሀላስ ያቺ ጣል አድርገው ያቺ ወንበዴው አንስተው ማግባት ይፈልጋሉ ማለት ነው። ይሄን ነው የተረዳሁኝ በአንተ። ከዚህ ውጭ ምንም አይነት ነገር አልተረዳሁም። በሷም ደግሞ ልጅ ጥሎ አደባባይ ላይ ዝሙት መስራትና ሌላ ወንድ ላይ መንጠልጠል ነው የተረዳ ነው፣ ወይም ደግሞ የተማርነው አይደለም። አልተማርኩም እኔ ባጃችሁ ግቡ። በእናንተ ማን ምን ይማራል ደግሞ? አስመሳይ ይላሉ እንዴ? 2 ዓመት ሙሉ በውሸትና እንባ በውሸት በውሸት ስትቀጠቅጥ ኖራችሁ አሁን ድጋሚ አስመሳይ ትላለህ እንዴ? እኔ ሩታ መንካት አልፈልግም በነገራችን ላይ፣ ምክንያቱም የሰጠሃት character ነበረ ስትጫወት የነበረችው ማታ ራሱ። እኔ እንደዛ ብላለች ብላችኋል። ቤተሰብ ከቤተሰብ ጋር አልተገናኙም ብላ ከሆነ እኔ አልሰማሁም። ብላ ከሆነ እንኳን ማለት ነው እሱ ያላትን ነገር ነው የምትለው። እነሱ የሰጧት character ነው የምትጫወተው። ምንም ነገር የለም። ልጅቷ ደግሞ ቪዲዮ መስራት አትፈልግም። በነገራችን ላይ ትላንትና ራሱ ለዚህ idea ወይም ደግሞ ለዚህ ርዕስ ሀሳብ እንድትሰጥ እዛ ጋር አርፈህ ቁጭ በል እንድትለው ብለው ነው ያመጧት እንጂ አትመጣም ነበረ። ገባችሁ? አዎ አትመጣም ነበረ። ምክንያቱም አሁን መውለጃው እየደረሰ ስለሆነ እራሷን ትጠብቃለች ማለት ነው። እራሷን ጠብቂ ብለው ገለል ካደረጓት ቆይተዋል። ይሄ ደግሞ እኛ እናውቃለን በውስጥ መስመርም ማለት ነው ቪዲዮ እንደማትሰራ፣ ቤት ውስጥ እንደምትቀመጥ፣ ቪዲዮ ላይ በየጊዜው እንደማትወጣ እናውቃለን። ሰሞኑ ነበረ ተራ በተራ እያመጧት የነበረው። በጣም ነው የሚገርመው። የምሬ ነው የምላችሁ ቤተሰብ፣ እናንተ ኬት ምን አይነት ቤተሰብ አሳደጋችሁ ልል እሷስ እሺ ያሳደጋትን ሴቷ አይተናታል። ቲክቶክ ሰፈር እናቷ እሱስ እሱ ቤተሰብ ምንድን ነው የምትማሩት? የምር ምንድን ነው የምትማሩት? ደግሞ ማንንም እንዳትሰሙ ሄዱበት ይላሉ እንደ comment ስር ዝሙተኞች ስታስጠሉ። ይህ ባለ ትዳራችሁ ላይ የምትማግጡ ሴቶች ናችሁ የምትኮምቱት። እውነቴ ነው የምላችሁ። እንዴ ሴት ልጅ እኮ ዝሙት ተቃውማ ትዳሯን ሰብስባ ነው የምትኖረው። እናንተ ግን comment ስር ሄዱበት፣ በቃ ማንንም እንዳትሰሙ። እሺ በአንቺ ትዳር ላይ ባልሽን ሌላ ሴት ደርቦ መጥቶ እንደዚህ የሚላላጥ ከሆነ ፈቃደኛ ትሆኛለሽ እንዴ? በሩታ ቦታ ብትሆኝ ማለት ነው። ትሰማለሽ? ትፈልጊያለሽ? አትፈልጊም? እውነት ቆራርጣችሁ ነው የምጥሉት ወይም ደግሞ እንዲፈታሽ ታደርጊያለሽ እንጂ እንደዚህ። ለነገሩ እናንተ እውነት መስሏችሁ ሊሆን ይችላል። እነሱ አውቀው ነው የሚላላጡት። By the way እውነቴ ነው የምላችሁ። ሩታ ፈቶ ከዚች እንደውም ቢፋቱ ነው የሚሻለው። እውነቴ ነው የምላችሁ ቤተሰብ፣ እናንተ ተመልካችን ከማቆሸሽ፣ ተመልካችን ከምትበክሉ፣ ከምትነጅሱ ማለት ነው ተፋቱና ከዛ በኋላ አንተ ተላላጥ እንዳስፈለገ። እውነት በቃ እንዲህ ነው የሚሻለው። ከተፋታችሁ በቃ already ተፋተዋል ከሚስቱ። ስለዚህ ተፋተው ስለሆነ የራሱ ህይወት መኖር ስላለበት ነው የሚላላጠው። የራሱ ህይወት መኖር ስላለበት ነው እቺ ሴት ያመጣት እንላለን። የትኛውም ሰው እንደዛ ብሎ ይረዳል። ነገር ግን እዚህ ጋር እርጉዝ ሚስት አስቀምጦ ወይም ደግሞ ሌላኛው ሚስት አስቀምጦ የፈለገበትን ደረጃ እስኪደርስ ድረስ ሰርታ አንገት ደፍታ ክብሯን ዝቅ አድርገውባት ሸቅለውባት ከዛ በኋላ ስታረግዝ ጣል አድርጓት ወይም ደግሞ ፈቷት ከሌላ ሴት ጋር መሆን እንደሚቻል አይደለም ማሳየት ያለብህ አባቤ። ምነው አልከሳ? ፈላብህ እኮ እውነት ፈላብህ። እንዲያው ቡታጀራ ውስጥ አንድ ሰው እንደዚህ አይነት የወረደና የዘቀጠ ቪዲዮ ሰርቶ አናውቅም። አንተ ግን የወረደና የዘቀጠ ቪዲዮ ትሰራለህ በየጊዜው። እንደ ቻይና ነው ምንድን ነው 35 ልጅ ነው የሚፈለፍሉት። ልክ እንደዛ እኮ ነው ቀያየርክብን ሴቶችን በተለያየ ጊዜ። ደግሞ አለባበሷ ዘጌ፣ በዛ ላይ ደግሞ ፎቶ አነሳሳቸው እናንተ ፎቶ አነሳሳቸው ዩቱብ ሰፈር የተለጠፈው እውነት እንዴት እንደሚዘጋ፣ እንዴት እንደምታስጠሉ። የሜዳ አህያህን ይዘህ ትመጣለህ እንዴ? ሰው ራሱን ተቆጥቦ ለልጅም ግን ምንድን ነው የምታስቀምጥለት? እሷስ እሺ አንተ የእሷ እኮ ልጇ እኮ አሁን ስልክ ያያል በእርግጠኝነት ቪዲዮ በተከፈተ ሰዓት እናቴ ብሎ ማየቱ አይቀርም። በሆነ ሰዓት ስልክ ሲነካካ ሊያይ ይችላል ይህንን ፎቶ። ኧረ አፈር ብሎ አፈር ያስበላችሁ የአባት አምላክ ሌላ።